በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን፣ ክቡራን ምዕመናን፣ ምዕመናት፣ ወንድሞች፣ እህቶች በእግዚአብሔር ሰላምታ እንደምናመሻችሁ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ እስከዚህች ሰዓት ያቆየን። በእድሜያችን ላይ የዛሬዋን ዕለት ይህችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። በትናንትናው ዕለት በቤተ ክርስቲያናችን ታላላቅ በዓላት ተከብረዋል። አንደኛ ኢትዮጵያዊው በተጋድሎ ኢትዮጵያዊ በዜግነት ሮማዊ የሆኑት የአባታችን የአቡነ አረጋዊ የተሰወሩበትን በዓል አክብረናል። እንዲሁም የመናኙ ከቤተ መንግስት ወደ ምናኔ የሄደው የጻድቁ አባታችን የገብረ ክርስቶስን በዓል አክብረናል። ሶስተኛው ደግሞ የኢትዮጵያ የክርስትና አባት የሆነው ኢትዮጵያዊ ጃንደረባን ያጠመቀው ዲያቆኑ ቅዱስ ፊልጶስን በትናንትናው ዕለት አስበናል። ከነዚህ ቅዱሳን በረከት ረድኤት እግዚአብሔር አምላካችን ያሳድርብን። ዘእምደብረ ደናግል ዘእምደብረ ደናግል አባ ኤልያስ ዘእምደብረ ደናግል ዘእምደብረ ደናግል አባ ኤልያስ ወትሩፈ ምግባ አር ዘውገሙ ወገብረ ክርስቶስ ወትሩፈ ምግባ አር ዘውገሙ ወገብረ ክርስቶስ። ከጻድቁ አባታችን ከአቡነ አረጋዊ ከገብረ ክርስቶስ በረከት ረድኤት ያሳትፈን። ይህን ዜማ ለቤተ ክርስቲያናችን የሰጠ አምላክ ስሙ የተመሰገነ ይሁን። በሚኖረን አጭር የትምህርት ጊዜ በማቴዎስ ወንጌል ምዕራፍ 6 ከቁጥር 28 ላይ በሚገኝ ኃይለ ቃል መነሻነት እንማራለን። የትምህርታችን ርዕስ አበቦችን ተመልከቱ የሚል ይሆናል። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 28 ላይ የተናገረው ቃል ነው። ከፍ ብዬ አነበዋለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትስ ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንም እንኳ በክብሩ ሁሉ ከነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳርን እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ በቤተክርስቲያናችን አሁን ያለንበት ወቅት የአበባ ወራት ወይም ዘመነ ጽጌ ተብሎ ይጠራል። በዚህ ወራት የእመቤታችንና የተወደደ ልጇን የኢየሱስ ክርስቶስን ስደት በማሰብ ፈቃደኛ የሆነ ሰው ይጾማል፣ ማህሌት ይቆማል። የሚታሰበውም የዚህ ሰሞን ምስጋናም የአበባ ምስጋና ወይም ማህሌተ ጽጌ ተብሎ የሚጠራበት ወራት ነው። እንግዲህ እግዚአብሔር ስነ ፍጥረትን ከፈጠረበት ዓላማ አንዱ አሁን እንደምንማረው በስነ ፍጥረቱ እንድንማርበት ነው። እግዚአብሔር ፍጥረታትን የፈጠረበትን ዓላማ አባቶቻችን በሁለት ምክንያት ነው ይላሉ። አንደኛ ለምግበ ስጋ፣ ለምግበ ነፍስ ነው እግዚአብሔር የፈጠረው ፍጥረታትን። ለምንና ለምን? ለምግበ ስጋና ለምግበ ነፍስ። ለምግበ ስጋ አንደኛ ያው ምንበላውን እንድንበላ ነው ከፈጠረው ፍጥረታት ውስጥ ለምግበ ስጋ የሚባለው። ለምግበ ነፍስ የሚባሉ ደግሞ አሉ፣ ለመንፈሳዊ ነገር የሚውሉ አሉ። ለስጋ ብቻ ሳይሆን ለነፍስም የሚጠቅሙ ዕጣኑ፣ ዘቢቡ የመሳሰሉት ሁሉ ለመስዋዕት ለቤተ መቅደስ አገልግሎት የሚውሉ ምግበ ነፍስ ተብለው ይጠራሉ። ስለዚህ ለምግበ ስጋ ለምግበ ነፍስ እግዚአብሔር ከፈጠረው ፍጥረት ውስጥ የማይጠቅም አንድም ፍጥረት የለም። አሁን እኛ አንዳንድ ፍጥረታት ስናይ እንደው እግዚአብሔር ምን ነው ይሄን ቢተወው ምንለው ፍጥረት የለም። አንዳንዴ ትላትሉ ምናምን ስታየው ሲዘገንነን ይሄን ቢተወው ምን ችግር አልነበረውም። ግን ለእኛ ላይ ጠቅመን ይችላል እንጂ ያ በጣም የምንጠላው የምንጸየፈው ነገር ሳይቀር ለዚች ምድር ያስፈልጋል አያስፈልግም? ያስፈልጋል። ለኢኮሲስተሙ ያስፈልጋል። እግዚአብሔር በጣም የሚዘገንኑ እኛ ስናያቸው የሚያጸይፉን ትላትሎች ሳይቀር ዓለም በዚህ አሁን በምትኖርበት ሁኔታ እንድትኖር በጣም ያስፈልጋል። እንግዲህ ስነ ፍጥረት አንዱ ትርጉሙ ይሄ ነው። ስነ ፍጥረት ማለት ቀጥታ ሲተረጎም የፍጥረታት ውበት ማለት ነው። ስነ ፍጥረት ማለት ሁለተኛ ስንአ ፍጥረት ይባላል። የፍጥረት መስማማት ይባላል። ስለዚህ እግዚአብሔር እኛ መካከል ራሱ የፈጠረው የምግብ ትስስር ይሄ food chain የሚባለው አንዱ አንዱን ይበላል፣ አንዱ ያደረገውን ሌላው እየተቀበለ የሚያደርገው ነገር በሙሉ በፍጥረቱ መካከል እግዚአብሔር ቃል ኪዳን ሰርቷል። ስለዚህ የማያስፈልግ ፍጥረት የለም። እኛ የምንተነፍሰውን ተክሎች ይስባሉ፣ ተክሎች የሚተነፍሱትን እኛ እንስባለን። እኛ አሁን የሰው ልጆች ምቀኝነት ይዞን እስቲ ተክሎችን አፍነን ለመግደል ብለን አንተነፍስም ብለን አፍና አፍንጫችንን ብናፍንስ እኛው ነው የምናልቀው አይደለ? ስለዚህ አስተሳስሮናል እግዚአብሔር። አንዳችን ያላንዳችን መኖር እንዳንችል አድርጎ ነው የፈጠረን። ይሄ ስነ ፍጥረት የፍጥረት መስማማት ይባላል። እና ስነ ፍጥረቱ የተፈጠረው ውስጥ አንድም የማይጠቅም ነገር የለውም። ክፉ የምንለው ፍጥረት የለም። ግኖስቲኮች ብለን የምንጠራቸው መናፍቃን የሆነ ሰዓት ተነስተው ክፉ ክፉ የሆኑትን ነገሮች የፈጠረው የጨለማው አምላክ ነው እግዚአብሔር አይደለም ብለው ያስተማሩ ነበሩ በቤተክርስቲያን ታሪክ። ግን ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። የተፈጠረውን ፍጥረት ሁሉ የፈጠረው እግዚአብሔር ነው። ንብን የፈጠረው ማን ነው? ዝንብንስ? ቀዘቀዛችሁ ዝንብ ላይ። ዝንብንስ የፈጠረው ማን ነው? እግዚአብሔር ነው። የዝንብ ጌታ ብለው የሚያመልኩ አሉ። ብኤልዜቡል የሚባል ቃል አልሰማችሁ? ብኤልዜቡል ማለት የዝንብ ጌታ ማለት ነው። የዝንብ ፈጣሪ ያለው ብለው ያምናሉ። ግን ዝንቡንም ንቡንም ትሉንም የሚጠቅመውን የማይጠቅመውን የሚመስለንም የፈጠረው ማን ነው? እግዚአብሔር ነው። የማይጠቅም ፍጥረት የሁሉ ገዢ ነው እግዚአብሔር። በእስራኤል እስራኤልን ነፃ ለማውጣት በግብፅ ብዙ መቅሰፍት አውርዶ አልነበረ? 10 መቅሰፍት ያወረደባቸው መንገዶች ስታዩት መቅሰፍቱን ማውረድ ብቻ አይደለም የፈለገው። በእስራኤላውያንም በግብፃውያንም አይምሮ ጣዖት አምልኮ ነበረ። እንግዲህ እስራኤላውያን ማን ነው ግብፃውያን የማያመልኩት አይነት እንስሳ የለም። ጥጃውንም ያመልካሉ፣ ድመቱንም ውሻውንም ያመልካሉ። የውሃ አምላክ፣ የዝንብ አምላክ፣ የምን አምላክ እያሉ ለየራሱ ፈጥረው ነበር። ለዚህ ነው እግዚአብሔር እስራኤላውያንን ከግብፅ ባርነት ነፃ ማውጣት ብዙም አልከበደውም። እስራኤልን ከግብፅ በቀላሉ አውጥቷቸዋል። ግብፅን ግን ከእስራኤል ውስጥ ለማውጣት በጣም አስቸግሮታል። ምክንያቱም ውስጣቸው ጣዖት አምልኮ ነበረ። ለዚህ ነው ሙሴ ዞር ሲልላቸው አምላካችን ብለው ከወርቅ ምንድን ነው የሰሩት? ጥጃ ነው። ለምን ጥጃ አምላክ ነው የሚል አስተሳሰብ አላቸው። ለዚህ ነው እግዚአብሔር የእንስሳ መስዋዕት እንዲያቀርቡ ያዝ የነበረው። እንስሳ ያ ሁሉ ቢቃጠል ለእግዚአብሔር ምን ይጠቅመዋል? የእንስሳ ሽታ ምግብ አይሆነው ለሱ። ለምንድን ነው እንስሳ መስዋዕት እንዲሆን የፈለገው? እንስሳት አምላክ አይደሉም። የእንስሳት ፈጣሪ የእንስሳት አምላክ ማን ነው? ይሄንን እንዲረዱ ነበር። ይህን እንዲረዱ ነበር እና በአስሩ መቅሰፍትም ስታዩ በውሃው ላይ ደም ሲያደርግ የውሃ አምላክ ብለው የሚያመልኩት ኃይል እንደሌለው፣ የውሃ አምላክ ማን ነው? እግዚአብሔር። የዝንብ መንጋ ሲለቅ ዝንቡንም የሚያዘው ብኤልዜቡል አይደለም። ማን ነው? እግዚአብሔር። ሁሉን የፈጠረ ማን ስለሆነ? እግዚአብሔር ስለሆነ። ስለዚህ ለመግቦት ለምግበ ስጋ ለምግበ ነፍስ የተባለው እግዚአብሔር የፈጠረው ፍጥረት ሁሉ የማይጠቅም ፍጥረት የለውም። ሁለተኛ ለአንክሮ ለተዘክሮ ነው ይላሉ አባቶች። ለአንክሮ ለተዘክሮ ማለት ደግሞ እግዚአብሔር መኖሩን እንድናውቅ ነው። እግዚአብሔር አምላክ መኖሩን በትክክል እንድናውቅ ነው። ቅዱስ ጳውሎስ በዚህ በሐዋርያት ሥራ ምዕራፍ 14 ላይ የተናገረው ቃል አለ። ልባችንን በምግብና በመብል በደስታ ሲሞላው ይላል፣ ከሰማይ ዝናብን ሲያወርድልን ልባችንን በመብልና በደስታ ሲሞላ እግዚአብሔር ራሱን ያለ ምስክር አልተወም ይላል። እስኪ በሉ ራሱን ያለምን አልተወም። ወኢያደገ ርእሶ ዘእንበለ ሰማዕት፣ ራሱን ያለ ምስክር አልተወም እግዚአብሔር ማለት ምን ማለት መሰላችሁ? እግዚአብሔር መኖሩን ምስክር ትቶልናል። ማን ነው የመጀመሪያው ምስክር ካላችሁ ምኑ ነው? ስነ ፍጥረቱ ነው። እግዚአብሔር መኖሩን የተፈጠረው ነገር ያሳያል። Design argument የሚባለው አሁን እግዚአብሔር የለም ለሚሉ ሰዎች ከምናቀርበው በጣም ጠንካራው ማሳያ ስነ ፍጥረቱ ነው። ምክንያቱም ይሄ ዓለም በአጋጣሚ ነው የተፈጠረው ብሎ ማመን በጣም በጣም ከባድ ነገር ነው። በነገራችን ላይ እግዚአብሔር የለም ማለትን ያህል እምነት የሚጠይቅ ነገር የለም። አለ ከማለት የለም ማለት በጣም በጣም ይከብዳል። ለምን ካላችሁ አሁን እስቲ ይሄ ዓለም የሆነ ጊዜ በተፈጠረ ፍንዳታ ነው የተከሰተው ማለት ቀላል ነው ከባድ ነው? እስቲ አሁን ከኔ ጀርባ እዚህ ስዕላት አሉ። እዚህ የተሳሉ ቆንጆ ስዕላት አሉ። ስዕሉ እንዴት መጣ ሲባል ድንገት ቀለም ተደፍቶ ተረጫጭቶ ነው የመጣው ቢባል ታምናላችሁ? ወይም እሺ ልንገራችሁ፣ አንድ ስፍራ ላይ ወረቀቶች አሉ። አንድ አዳራሽ ውስጥ በጣም ብዙ ነጭ ወረቀቶች አሉ፣ ቀለም ደግሞ አለ እና ያ አዳራሽ በሆነ መንገድ ፍንዳታ ገጠመውና ፈነዳ። ቀለሙም ተረጫጨ፣ ወረቀቱም ተረጫጨ። ልብ አድርጉ፣ ባዶ ወረቀትና ቀለም ነበረ። በተፈጠረው ፍንዳታ ያ አዳራሽ library ወደ መሆን ይቀየራል፣ ሊቀየር ይችላል። ማለት ወረቀቱ ላይ ቀለሞቹ ተረጫጭተው መጽሐፍ ሆነው ማለት ነው። ያለቀለም መጽሐፍ ሆኖ library ሆነ እና ይሄ library ከየት መጣ ሲባል በፍንዳታ ብሎ ማመን ቀላል ነው ከባድ ነው? ከባድ። እግዚአብሔር የለም የማለት ያለ እምነት የሚጠይቅ ነገር የለም። በነገራችን የኛ እኛ የተፈጠርንበት አፈጣጠር አሁን የሰው ልጅ እኛ ብቻ ነን በሁለት እግራችን ቆመን የማንደፋው ታውቃላችሁ። Balance አድርጎ ሁለት እግር ኖሮት ቆሞ መሄድ የሚችል ሰው ብቻ ነው። ሌላ ወንበር እንኳን በሁለት እግር ማቆም አትችልም። ቢያንስ ሶስት መሆን አለበት እግሩ። ሁለት ሆነን ሚዛናችንን ጠብቀን እንዴት ነው የምንኖረው? ሰውን ያህል ይሄ ትንሹ ፍጥረት ግን ዓለምን እየገዛ ይኖራል። እንደኛ ደካማ ፍጥረት እኮ የለም። በጣም አቅም የለንም፣ ግን አራዊቱን አባረን እኛ ቤት ሰርተን አምሮብን እንኖራለን። እሑዱን ልጆቻችንን ይዘን አራዊቱን አስረናቸው ቆልፈንባቸው ፎቶ እንነሳለን። አሁን ጥፍር ቢኖረው ኖሮ ሰው ሹል ነገር ቢኖረው እሺ፣ ግን ምንም ሳይኖረው በአእምሮው ብሩህነት ብቻ ከከዋክብት ስርዓት በላይ የተወሳሰበ brain እኮ ነው ያለን እኛ እያንዳንዳችን። በጣም አስደናቂ እኮ ፍጥረት ነው። ቅዱስ አውግስጢኖስ የተባለ አባት ሰዎች አስደናቂ ፍጥረታትን ለመጎብኘት ተራራ ለተራራ ይንከራተታሉ፣ ግን ትልቁ አስደናቂ ፍጥረት ማን ነው? እስቲ ቁጭ ብለህ ራስህን ጎብኘው ይላል። ምንም ሳትከፍል የመግቢያ ዋጋ ሳትከፍል ቁጭ ብለህ የራስህን ሰውን አሻራ እንኳን የማይደግም አምላክ እኮ ነው እግዚአብሔር። ዲዛይን የማያልቅበት አምላክ እኮ ነው። ሕፃን ልጅ በማህፀን አርግቶ ጽንስ አድርጎ 9 ወር ቆይቶ ወጥቶ ያ ሕፃን እየዳኸ ከመሄዱ በላይ ምን ተአምር አለ?
ማስተዋል ከቻ አሁን እኛ ተአምር የምንለው የሆነ ጋኔል ሲጮህ ምናምን ነው አይደለ? ወይ የሆነ ሰው ሲፈወስ፣ እሱ እኮ በጣም ትንሽ ነገር ነው። እኛ ራሳችን ተአምር እኮ ነው፣ ግን አይመስለንም። ውሃ ዝናብ መዝነቡ፣ የምድር ይሄ ሁሉ ተአምር ነው፣ የእግዚአብሔር ስራ ነው። እና መግቦቱን ብቻ አይደለም ለአንክሮ ለተዘክሮ አባቶቻችን እግዚአብሔርን ሲያደንቁበት ኖረዋል። ስነ ፍጥረቱን ብቻ እያዩ ግሩም ድንቅ ያንተ ስራ እያሉ በስነ ፍጥረት ብቻ ሌላ መጽሐፍ ቅዱስ ሳያነቡ የፍጥረቱን ውበት እያደነቁ እያንዳንዱ አንዱን ነገር ያስቀደመበት፣ አንዱን ያስከተለበት፣ የፈጠረበት ቅደም ተከተል አመጣጣችን ይህን ብቻ በማየት እግዚአብሔርን ያከበሩ፣ ያገኙ፣ ያናገሩ አሉ። በጣም ብዙ ቅዱሳን ታሪክ ላይ ስታዩ በስነ ፍጥረት ብቻ ከእግዚአብሔር ጋር መገናኘት ይቻላል። ከእግዚአብሔር አብርሃም በፀሐይ ብቻ ነው ያገኘው። ተናበበኒ አምላከ ፀሐይ ብሎ የፀሐይ አምላክ አናግረኝ ብሎ በፀሐይ የፀሐይን አምላክ አገኘ። ፈያታዊ ዘየማን በፀሐይ ነው። ቅዱስ ያሬድ የተማረው በምንድን ነው? በትል ነው። 7 ጊዜ ወደዛ ወደዚህ ስትወርድ ስትወጣ ሲያያት እንዲህ ገርሞት በእሷ ወደ ትምህርት ቤት ተመለሰ። አሁን እኛ ብንሆን በሆነ ወረቀት ነገር እናወርደውና ከስር ጭፍልቅ ነው አይደል የምናደርገው? ምን ትመላለስብኛለች ነው አይደል? በትል ተምሯል። ስነ ፍጥረቱ እያንዳንዱ ክርስቶስ ምን አለ? እያንዳንዱን ነገር ተማሩበት፣ ሰማያት የእግዚአብሔርን ክብር ይናገራሉ ይላል። እነማን? ሰማያት። ሌላ ጥቅስ ሳፈልግ ሰማይን እያየ የእግዚአብሔርን ክብር ታያለ። ምድርን እያየ፣ እጽዋቱን እያየ፣ የሰማይ ወፎችን ተመልከቱ፣ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። መጽሐፈ ምሳሌ ላይ ደግሞ ጉንዳኑን ሳይቀር ተመልከት ይላል። ወደ ገብረ ጉንዳን ሂድ፣ ወደ ጉንዳኖች ሂድ፣ እንዴት እንደሚሄዱ፣ እንዴት እንደሚሰማሩ፣ እንዴት እንደሚወጡ፣ እንዴት እንደሚገቡ ተመልከታቸው። በስነ ፍጥረት ውስጥ እግዚአብሔር በጣም ብዙ ትምህርት አስቀምጦልናል። አሁን የምናከብረው የምናስበው ወራት ላይ ደግሞ ዘመነ ጽጌ ነው፣ የአበባ ወራት ነው። በዚህ ሰሞን ስሙን የምናነሳው አባት በአበባ ምክንያት ወደ ክርስትና የመጣ አባት ነው። አባ ጽጌ ድንግል ይባላል። አባ ጽጌ ድንግል መጀመሪያ አይሁዳዊ ነበረ። የአይሁድ እምነት ተከታይ ነበረ። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ላይ የተጻፈ ቃል አለ። ከእሴይ ስር ቁጥቋጦ ያፈራል የሚል ስለ አበባ የተነገረ ቃል። በዚህ ቃል መነሻነት ክርስትና እውነት ይሆን እንዴ እያለ በጣም አይምሮ ይረበሽ ነበር። በኋላ በጫካ ውስጥ የእመቤታችን ስዕል በአበባ ተከባ ተመለከተ። ይህም ሁለተኛ ምልክት ሆነው፣ ሶስተኛ አባ ዜና ማርቆስ የተባሉ አባት፣ ቅዱስ አባት፣ የመጽሐፍ መምህር የሆኑ ብሉይንም ሐዲሱንም በደንብ የተማሩ ነበሩ። አገኙት፣ አስተማሩት፣ ክርስትናን ተቀበለ። እጅግ በጣም ውብ የሆነ የምስጋና ጸሎት ደረሰ። የእሱ ስም አባ ጽጌ ድንግል ተባለ፣ አበባ ተባለ ማለት ነው። የደረሰው ድርሰት ደግሞ ማህሌተ ጽጌ ተባለ። ስለዚህ የአበባ አበባ ለሱ ልክ አብርሃም በፀሐይ ክርስቶስን እንዳገኘው፣ ፈያታዊ ዘየማን በፀሐይ እንዳገኘው፣ ሌሎቹም ቅዱሳን በተፈጥሮ እንዳገኙት የአባት ደግሞ አበባ መመለሻ ሆኖታል ማለት ነው። ምንድን ነው አበባ ውስጥ እኛ አበባ ስናይ ምንድን ነው የምንማረው ነው? አምላካችን ኢየሱስ ክርስቶስ አበቦችን ተመልከቱ አለ። የሜዳ አበቦችን እንዴት እንዲያድጉ ልብ አድርጋችሁ ተመልከቷል። አበባ ስናይ እንደ ክርስቲያን ከአበባ ውስጥ የምንማራቸው በጣም ብዙ ትምህርቶች አሉ። በጣም ብዙ ትምህርቶች አሉ። የመጀመሪያው ነገር አበባ ባየን ጊዜ የምናስታውሰው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ክርስቶስ አበባ ተብሎ ይጠራል። በብዙ ስፍራ በብሉይም በሐዲስም አምላካችን ኢየሱስ ክርስቶስ አበባ ተብሎ ይጠራል። ለምሳሌ በአንድ ወቅት የሙሴ ወንድም አሮን በክህነት ያገለግል ነበር። እዚህ ኦሪት ዘኍልቍ ላይ ምዕራፍ 23 ታገኙታላችሁ። ኦሪት ዘኍልቍ ላይ አመጹበት ይላል። እንዴት እሱ ካህን ሆኖ ወንድሙ ንጉሥ ሆኖ ያስተዳድረናል፣ ከነሱ ውጭ ሰው የለም ወይ ብለው ቤተ ክህነቱም ቤተ መንግስቱምማ ከአንድ ቤተሰብ አይሆንም ብለው አመጹባቸው እስራኤላውያን። እና አመጹ። ቆሬ፣ ዳታንና አቤሮን የተባሉ ሰዎች ማዕጠንት ሰርተው ልብሰ ተክህኖ ለብሰው መቅደስ ገብተን እናጥናለን አሉ። ክህነት ደግሞ የሚሰጠው ከማን ብቻ ነው? ከእግዚአብሔር። ልብሰ ተክህኖ መልበስ ሰውን ካህን ያደርገዋል? አያደርገውም። ገብተው እናጥናለን ሲሉ መሬት ተሰንጥቃ ዋጠቻቸው ይላል። በሕይወታቸው ሳሉ ሲኦል ወረዱ ይላል። በጣም የሚያስደነግጥ ነው በእውነት። በሕይወታቸው በስጋ በነፍስ አይደል፣ በስጋ ሲኦል ወረዱ። ከዚያ ሙሴና አሮን ተንበርክከው የዋሆች ስለሆኑ እባክህ ማረው ይህንን ሕዝብ ይቅር በለው ብለው ያንን መቅሰፍት አስቆሙ። ከዚያ በኋላ እግዚአብሔር ሙሴ ለወንድሙ አድልቶ አሮንን ለክህነት እንዳልሾመውና እግዚአብሔር ራሱ ክህነትን ለአሮን እንደሰጠ ማሳየት ፈለገ። ስለዚህ ለሙሴ ምን አለው? ከ12ቱ የእስራኤል ነገድ 12 አብትር ወይም በትሮች ሰብስብና ከቤተ መቅደስ አሳድር አለው።
ከዚያ በኋላ ከ12 ውስጥ አብቦ የተገኘው ማን ካህን እንዲሆን እንደመረጥኩ ይታወቃል አለ። ከሌዊ ነገድ የሆነው የአሮን በትርም አብራ ገብታ ነበር። ሳይተክሏትና ውሃ ሳያጠጧት የአሮን በትር ምን ብላ ተገኘ? ለምልማ አብባ ተገኘች። አሁን በሐዲስ ኪዳን መነጽር ስንመለከተው ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ማን ነች? እመቤታችን ነች። ያቺ ያለ ወንድ ዘር ሳይተክሏት ውሃ ሳያጠጧት ማለት ያለ ዘራ ብእሲ፣ ያለ ሩካቤ፣ ያለ ሰስሎተ ድንግልና፣ ድንግልናዋን ሳታጣ ሳታገባ ሳይተክሏት ውሃ ሳያጠጧት እውነተኛውን አበባ ያፈራችው በትር ማን ነች? እመቤታችን ነች። የአበባ ደግሞ ማን ነው? አምላካችን ኢየሱስ ክርስቶስ ነው። ክርስቶስ አበባ ነው። እንግዲህ አበባ እንደየእንትኑ ትርጉም አለው አይደለ? ክርስቶስ ምን አይነት አበባ ነው? እንግዲህ አበባ ስናይ ቀለሙን እያየን ነው አይደለ? ይሄ አበባ ለምሳሌ ቀይ አበባ ለምንድን ነው ትርጉሙ? እንደማያውቅ ነው። ቀይ አበባ ለዚህ ነው፣ ነጭ አበባ ለዚህ ነው ምናምን ይባላል አይባልም? ይባላል። በቤተ ክርስቲያናችን አምላካችን ኢየሱስ ክርስቶስ አበባ ነው። ምን አይነት አበባ ነው? ነጭም አበባ ነው፣ ቀይም አበባ ነው ክርስቶስ። በዚህ ሰሞን እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይህ፣ ነጭም በሉ እስኪ ቀይም አበባ የሆነ ልጅሽን እንዳያሽው ወደ እኔ ነይ፣ ወደ እኛ ትምጣልን እመቤታችን። አሁን ሰው አበባ አቅፎ ሲመጣ ደስ ይላል አይልም? ይላል። እና አባ ጽጌ ድንግል ምንድን ነው የሚለው? ነጭም ቀይም አበባ የሆነ ልጅሽን እንደታቀፍሽው ሕፃንሽን ነው የሚለው። ለሕፃንኪ ሕፃንሽን እንደታቀፍሽው ወደ ቤተ መቅደስ ገባሽ። በዕለተ ተአምር ወንጽ፣ በተአምርና የንጽህና ቀን የሚባል የመንጻታቸው ወራት በተፈጸመ ጊዜ እመቤታችን ክርስቶስን ታቅፋ ወደ ቤተ መቅደስ ሄደች ይላል አይደል? የሉቃስ ወንጌል ላይ ስምዖን ተቀበላቸው። እንዴት ነበረ አቅፋው ስትገባ ወደ ቤተ መቅደስ? መቅደስ የገባሽው አለ ነጭም ቀይም የሆነ ምንን ታቅፈሽ ነው? አበባ ታቅፈሽ። ነጭም ቀይም አበባ ማን ነው? አምላካችን ኢየሱስ ክርስቶስ ነው። እሱን ይዘሽ እንዘ ታቅፍዮ ለሕፃንኪ ጽጌ ጻዕዳ ወቀይህ፣ ነጭም ቀይም አበባ የሚባል ልጅሽን ይዘሽ በዕለተ ተአምር ወንጽ፣ በተአምርና በንጽህና ቀን ወደ ቤተ መቅደስ እንደገባሽው ርግቤ ሆይ ወደ እኔ፣ ወደ ኃጢአተኛው ወደ እኔ ነይ እያለ ከሚካኤል ጋርና ከገብርኤል ጋር ወደ እኔ ነይ፣ ወደ ሁላችን ትምጣለን እመቤታችን። እንዴት ነበር እስቲ አሁን ቤተ መቅደስ ሲገባ ክርስቶስ? ስምዖን አረጋዊው ነው የተቀበለው። ሕፃኑን ክርስቶስን ታቅፋ ስትገባ እመቤታችን በጣም ደስ አለው። አረጋዊነቱ ተረሳ። ዓይኖቼ ማዳንህን ምን ብለዋል? አይተዋል አለ። ክርስቶስን ሕፃን ሆኖ ማየት እኮ በጣም ትልቅ ክብር ነው። እንዲሁም ሕፃን ደስ ይላል አይልም? ክርስቶስ ሲሆን ደግሞ አስቡት፣ ያ ሕፃን አምላካችን ኢየሱስ ክርስቶስ ሕፃን በነበረ ሰዓት በጣም ሰዎች ይወዱት ነበር። አረጋዊ መንፈሳዊ የተባለ አባት ተገልጦለት አይቷል። ሕፃኑን ክርስቶስ ለማቀፍ ሰዎች ሁሉ ይሻሙ ነበር ይላል። እሱን አቅፋ ልቧ በሐዘን የደማ ሴት ከሐዘኗ ትረጋጋ ነበር ይላል። እሱን ያቀፈ ሰው አይጠግበውም ነበር፣ መዓዛውን ሊለየው አይፈልግም ነበር። እመቤታችን አይታ እስክትናፍቅ ድረስ ሰዎች እየተሻሙ ያቅፉት ነበረ። አይ ልጄ ነው አምጡ ማለት ትችላለች አትችልም? እንዳትል ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። የእሷ ልጅ የእሷ ብቻ ነው እንዴ? የሁላችንም ነው። እና ሕፃኑን ታቅፈሽ ወደ ቤተ መቅደስ የገባ እንግዲህ ይሄ ስምዖን ምንኛ እንደተደሰተ። አባ ጊዮርጊስ ዘጋስጫ ደግሞ ይላል ሕፃኑን ክርስቶስን ታቀፈው ይላል። የኦሪቱ ካህን ስምዖን ሕፃኑን ታቀፈው፣ በጉን ታቀፈው ይላል። ንጹሑን የእግዚአብሔር በግ ክርስቶስን ታቀፈው፣ እንዳይሰዋው ጊዜው አልደረሰም ይላል። ካህን በግ ካገኘ ምን ማድረግ ነው ስራው? መሰዋት ነው። ይሄ በግ፣ ይሄ እግዚአብሔር በግ ግን ገና ጊዜው አልደረሰም፣ በመሳሳት አየው ይላል። ይሄ እንግዲህ የእያንዳንዳችን ዕለተ ተአምር ወንጽ ክርስቶስ ወደ ቤተ መቅደስ የገባበት ቀን አለ። ካህኑን ስምዖንን ያገኘበት ቀን አለ። እኛ እያንዳንዳችን መጀመሪያ ቤተ መቅደስ የገባንበትን ቀን ታስታውሳላችሁ? መቼ ነው የገባነው? ክርስትና ስንነሳ ትዝ አይለንም። በእርግጥ አይደለ? ማን እንዳነሳው ያየ አለ? ቀና ብሎ የምስባክ የተቀበላለ ተሰጦ የለም። ግን ለእያንዳንዳችን ክርስቶስ ወደ ቤተ መቅደስ እንደገባበት ቅጽበት ያለ ቅጽበት ተሰጥቶናል። ወደ ቤተ ክርስቲያን የገባንበት ቀን አለ። ለእኛም ስምዖን አረጋዊ ቆሞ ተቀብሎናል። አባቶቻችን ካህናት አይደለም እንዴ? ተቀብለውናል፣ አቅፈውናል፣ ደስ ተሰኝተውብናል። እና ነጭም ቀይም አበባ የተባለ አምላካችን ኢየሱስ ክርስቶስ፣ ክርስቶስ ነጭ አበባ ነው። ነጭነቱ ጻዕዳ በመለኮቱ ይላል። ነጭ መሆኑ አምላክነቱን ነው የሚያሳየው፣ ብሩህ መሆኑን ነው የሚያሳየው። ክርስቶስ ከትንሣኤው በኋላ በተለይ ብሩህ ሆኖ ታይቷል። በታቦር ተራራ ላይም ምን ሆነ ይላል? ልብሱ እንደ በረዶ ምን ሆነ? ነጭ ሆነ። ፊቱም እንደ ፀሐይ ምን አለ?
አበራ ይላል። ብርሃን ሆነ፣ ቀን እስኪመስል ሌሊቱ የነጋ እስኪመስል ድረስ የክርስቶስ ፊቱ እንደ ፀሐይ አበራ። ልብሱ ደግሞ ነጭ እንደ በረዶ ሆነ። ሙሴ እንኳን ፊቱ አብርቶ ነበር አይደለ? እግዚአብሔርን አናግሮ መጥቶ ሙሴ አናግሮ ሲመጣ ፊቱ አበራ። እስራኤላውያን ፈሩት። ተሸፈንልን፣ ተገልበብልን አሉት፣ ተሸፈንልን አሉት። ሙሴም በልብሱ ፊቱን ምን አለ? ሸፈነ። የኛ አምላክ ክርስቶስ ግን ልብሱ ፊቱ ሲያበራ ልብሱ በልብሱ እንዳይሸፍን ልብሱ ምን ሆኗል? እንደ በረዶ ነጭ ሆነ። በምድር ያለ አጣቢ ሊያነጻው ከሚችለው በላይ ነጭ ሆነ ልብሱ ይላል። ስለዚህ ጻዕዳ በመለኮቱ ነው። ክርስቶስ ነጭ አበባ ነው። ቀይም አበባ ነው ክርስቶስ። ቀይ አበባ የሆነው መቼ ነው ካላችሁ በዕለተ ዓርብ ነው። ክርስቶስ ጻዕዳ ጽጌ ጻዕዳ ወይም ነጭ አበባ የምንለው ክርስቶስ ዓርብ ዕለት ያየው ሰው ደግሞ ቀይ አበባ ሆኖ ነው የሚያየው። ክርስቶስን ዓርብ ዕለት እኛ አላየነውም፣ ግን ነቢያቱ በትንቢት መነጽር አይተውታል። ነቢየ እግዚአብሔር ኢሳይያስ 53ኛው ትንቢቱ ላይ ትንቢተ ኢሳይያስ ምዕራፍ 53 ላይ ምን አለ? የሰማነውን ነገር ማን አምኗል አለ። የሰማነውን ነገር ማን አምኗል? ነቢያቱ እንግዲህ እግዚአብሔር የገለጠላቸውን ነገር ማን አምኖናል? የእግዚአብሔርስ ክንድ ለማን ተገልጧል? የእግዚአብሔር አብ ክንዱ ተብሎ የሚጠራው ወልድ ነው። ልዑል ክንዱን ምን አለልን? ሰደደልን የሚባል እዱ መዝራይቱ ክንዱ የሚባለው የእግዚአብሔር አብ ክንዱ የሆነ ወልድ ነገር ለማን ተገልጧል? የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል አለ። እና ከዚያ ቀጥሎ ምን አለ? ባየነውም ጊዜ እንወደው ዘንድ ደም ግባት የለውም አለ። ክርስቶስን ሌላ ቀን ያየው ሰው መልኩ ያማረ ነበር። ለዚህ ነው መልኩ ስላማረ ነበር በጣም ብዙ ሕዝብ የሚከተለው። ሁሉም ለራሱ ምክንያት ይከተለዋል። ለሆዱ የሚከተለው አለ፣ ተአምር ፈልጎ የሚከተለው አለ፣ መልኩን ለማየት የሚከተሉት አሉ። ዓርብ ዕለት ግን ባየነው ጊዜ እንወደው ዘንድ ደም ግባት የለውም ተብሏል። ለምን? ደም ግባቱ ጠፍቷል። ዓርብ ዕለት መላ ፊቱ መላ ሰውነቱ በደም የታጠበበት ዕለት ነው። ቀይ አበባ ሆኖ ነው የዋለው ክርስቶስ ያን ቀን። ቀይ አበባ አበባ እሾህ አለው፣ ሌሎች እንዳይነኩት በእሾሁ ይንከባከባል። የኛ አበባ ክርስቶስ ግን እሾህ እየወጋው በእሾህ የሚወጋ አበባ ነበር ክርስቶስ እና መላ ሰውነቱ የተሰቀለ ስጋ ነበር የሚመስለው በመስቀል ላይ። ምክንያቱም ክርስቶስ ከመሰቀሉ በፊት 6666 ጊዜ ምን ብሏል? ተገርፏል። ደሙ እንደ ውሃ ፈሷል። አጥንቱ እስኪታይ ድረስ ነው የተገረፈው። ከዛ ሁሉ ግርፋት በኋላ ደግሞ ልብስ እየለዋወጡ አንዴ ሲገፉት አንዴ ሲያለብሱት ነበር። ይሄ ማለት ስንተርከው ቀላል ነው። ክርስቶስ ተገረፈ፣ አስታውሱ። ከተገረፈ በኋላ ልብስ አለበሱት። ልብስ ካለበሱ በኋላ ሌላ ልብስ ሊቀይሩ መልሰው ልብሱን ምን ያደርጉታል? ይገፉታል። የቆሰለ ሰውነት ላይ ልብስ ሲያርፍ እንዴት ነው? ከቁስሉ ጋር ምን ይላል? ይጣበቅ። መልሰው ሲገፉት ቁስሉን እየነጨ ነው የሚነሳው። ከዛ መልሰው ደግሞ ያለብሱታል። መጨረሻ ላይ መልሰው ገፈውታል። የእሾህ አክሊሉን መልሰው ሲደፉ አንዴ ሲነቅሉ ነበር። ዓርብ ዕለት አምላካችን ኢየሱስ ክርስቶስ በጣም ጽኑ ስቃይ ነው የተሰቃየው ለሁላችን። ቀይ አበባ የሚያሰኘው ነው። ነቢየ እግዚአብሔር ኢሳይያስ በሌላ ስፍራ ክርስቶስን ቀሚስህ ለምን ቀላ ይለዋል። ቀሚስህ ለምን ቀላ? በወይን መጥመቂያ ቦታ እንደሚሰሩ ሰዎች ቀሚስ ለምን ቀሚስህ ሆነ ይላል። ምን ማለት ነው? የወይን መጭመቂያ ጉድጓድ አላቸው እስራኤላውያን። ወይን ጠጅ ሲጠምቁ በእግራቸው ነው የሚረግጡት። በጣም ትልቅ ጉድጓድ ይሰራል። ጉድጓድ ውስጥ በእግር ነው ወይን የሚጨመቀው እና እዛ ላይ የሚረግጡ ሰዎች ልብሳቸው ቀሚሳቸው በወይኑ ምክንያት ቀይ ይሆናል፣ ደም ይመስላል። ስለዚህ ክርስቶስን አየው ዓርብ ዕለት መላ ሰውነቱ በደም ታጥቦ አየውና ቀሚስህ ለምን ቀላ? በወይን መጥመቂያ ስፍራ እንደሚሰሩ ሰዎች ቀሚስ ስለምን ቀሚስ ሆነ ይላል። ስለዚህ አምላካችን ኢየሱስ ክርስቶስ ነጭም አበባ ነው፣ ቀይም አበባ ነው። ቀይ አበባ ስታዩ ክርስቶስን አስታውሱት። ዓርብ ዕለት የተቀበለውን መከራ፣ እሾሁን ስታዩ የደፋውን የእሾህ አክሊል አስቡት። በዚህ እናስባለን። ሌላው አበባ መዓዛ አለው። አበባ ከውበቱ ከጌጥነቱ ባሻገር ስናሸተው ደግሞ የአበባ መዓዛ በጣም የሚማርክ ነው። አምላካችን ኢየሱስ ክርስቶስም እንደ አበባ የሚስብ የሚማርክ መሆኑን ራሱ ነግሮናል። ከምድር ከፍ ያልኩ እንደሆነ በሉ እስኪ፣ አይ በሉ እንጂ፣ ሁሉን ወደ እኔ እስባለሁ። እስሕብ ኩሎ ኀቤየ፣ እኔ ሁሉን ወደ እኔ ምን እላለሁ? እስባለሁ። ከምድር ከፍ ያልኩ እንደሆነ ያለው እንደ አበባ ክርስቶስ ከምድር ከፍ ብሎ የዋለው መቼ ነው? በዕለተ ዓርብ ነው። ነፍሳትን ሁሉ ወደ እኔ ምን እላለሁ? እስባለሁ። በፍቅሩ ስቦ በረድኤቱ አቅርቦ ሁሉን የሰበሰበበት ዕለት አበባ ክርስቶስ ሁላችን ወደሱ የተጠጋንበት ዕለት ዕለተ ዓርብ ነው። አበባ ይስባል መዓዛው። ያን መዓዛ እንደውም ለቅዱሳን ሁሉ ተርፏቸዋል። እኛ የክርስቶስ መዓዛ ነን ብለው ተናግረዋል። እኛ የክርስቶስ መዓዛ ነን ብለው ተናግረዋል። እሱ የተዋሃዳቸው ሰዎች መዓዛቸው የክርስቶስ ነው የሚሆነው እና መልካም መዓዛ ያለው አበባ ነው። አበባ መዓዛው እና ውበቱ ከበራሪ ነፍሳት መሃል የሚስባት አለች። ደግሞ አበባ ሄዳ የምትቀስማለች። ማነች? ንብ ነች። ንብ ትሄዳለች፣ አበባን ትቀስማለች። ቀስማ በቀሰመችው ነገር ምን ትሰራበታለች? ማር ትሰራበታለች። ክርስቲያኖችም የክርስቶስ ፍቅሩ የሳበው ሰው፣ በትክክል የክርስቶስ ማንነቱ የገባው ሰው፣ ክርስትናው ወደ ውስጡ ዘልቆ የገባ ሰው እንደ ንብ የአምላካችን የክርስቶስን ስራ የክርስቶስን ትምህርት ወንጌል የቀሰመ ሰው የሚሰራው ስራ እንደ ማር የጣፈጠ ይሆናል። ምግባሩ ማለት ነው፣ አኗኗሩ። እኛ ሌላ ቦታ እየቀሰምን ነው አሁን ህይወታችን ማርማር አልል ያለው። የክርስቶስን ብቻ መዓዛነትና ውበት የቀሰመ ሰው አኗኗሩ እንደ ማር የጣፈጠ ይሆናል። ለሁላችን ያድርግልን። አባ ጽጌ ድንግል ደግሞ ምን አለ መሰላችሁ? አበባ ስታሸቱ እንዴት ነው? አፍጣችሁ ነው የምታሸቱት ወይስ ትጨፍናላችሁ? መቼስ ሰው አይኑን ትንሽ አይጨፍንም ለትንሽ ደቂቃ? አዎ፣ ሌላ ህዋሳቶቻችንን ዘግተን እናሸታለን። ስናሸት ለጥቂት ሰከንድም ቢሆን አይምሯችን፣ ሀሳባችን በአበባው መዓዛ ምን ይላል? አይሰረቅም? ይሰረቃል። ትንሽ ደቂቃ የአበባው መዓዛ እያሰብን እንረሳዋለን። አባ ጽጌ ድንግል ምን አላት ለእመቤታችን? የአበባሽን የክርስቶስን መዓዛውን ያሸተተ ሰው ይላል፣ ያንቺን አበባ የክርስቶስን የፍቅሩን መዓዛ ያሸተተ ሰው አይምሮውን ስለሚነሳው ስለሚያሰክረው ለጥቂት ደቂቃም ቢሆን ልቡን ስለሚወስድበት ሌላ መከራ ቢመጣ አይሰማውም። ሌላው ይቀር ይላል። ውግረተ አእባን ይመስሎ ሐሰረ፣ በድንጋይ ቢወገር እንኳን ገለባ ይመስለዋል። ድንጋይ ቢወረውሩበት ምን ይመስለዋል? ምንድን ነው? ገለባ የተነሰነሰበት ነው የሚመስለው። ልክ እንደማ እንደ ቀዳሜ ሰማዕት እንደ ቅዱስ እስጢፋኖስ እያየው ነበር ክርስቶስን። ክርስቶስን እያየ ነው። እያነሱ አለ የሚሉትን ድንጋይ ይወረውሩበታል። እሱ ግን ኢየሱስን በአብ ቀኝ ቆሞ አየዋለሁ። ጌታ ሆይ ይህንን ኃጢአት አትቁጠርባቸው፣ የሚያደርጉትን አያውቁምና ይቅር በላቸው። ለምን አለ? የፍቅሩን መዓዛ ስላሸተተ አልተሰማውም። አሁን እኛ የሆነ ነገር ሲሉን ቶሎ አራስ ነብር የምንሆነው ለምንድን መሰላችሁ? ፍቅሩ ገና አልዘለቀብንም። ውግረተ አእባን ይመስሎ ሐሰረ እሳተኒ ማየ ባሕር ቆሪረ፣ እሳት ደግሞ ቀዝቃዛ ውሃ ይሆንበታል አለ። እሳት ውስጥ ቢጨመር የልጅሽን የፍቅሩን መዓዛ ያሸተተ ሰው ምንም አይሰማውም፣ ቀዝቃዛ ውስጥ የገባ ነው የሚመስለው አለ። በእውነት የፍቅሩን መዓዛ ለሁላችን ያድለን። ቅዱስ ያሬድም እንደዛ እኮ ነው። እየዘመረ እያለ እግሩን በምን እየተወጋ ነበር? በጦር እየተወጋ ነበር፣ ግን አልተሰማውም። ለምን? በመዝሙሩ ጣዕም ሄዷል። ሌላ በዝማሬው እኛ አሁን እንዘምራለን እኮ፣ ወግ ወጉን እኮ ይዘነዋል፣ እንዘምራለን። ግን መዝሙሩ ወዴትም ይዞን ሄዶ አያውቅም። አንዳንዴ አባታችን ሆይ ብለን ከመቼው እንደጨረስን ገርሟችሁ አያውቅም? መሀል ላይ አቋርጬው ነው ወይስ ሙሉውን ብየዋለሁ ብላችሁ አታውቁም? እናውቃለን። በተመስጦ የሆነው መዝሙር እነ ጳውሎስ እነ ሲላስ የእስር ቤቱን መሰረት አናወፀው፣ የእስረኞች ሰንሰለት ምን አለ ተፈታ ይላል። እኛ የራሳችን የኃጢአት ሰንሰለት መፍታት አልቻልንም በመዝሙራችን። ማንም በእኛ ዝማሬ መጥቶ ጌቶች ሆይ ምን ላድርግ ብሎ የጠየቀ እምነታችንን መቀበል የፈለገ ሰው የለም። ለምን? ዝማሬያችን ተመስጦ ተዘክሮ ስለሌለው ማለት ነው። ለደስታ ለስጋዊ ስለሆነ። ቅዱስ ያሬድ ግን እየተወጋ ምንም አልተሰማውም። ምንም አልተሰማው፣ ደሙ ፈሷል። በኋላ አፄ ገብረ መስቀል ዝማሬው ካለቀ በኋላ ሲያይ ደሙ ቤቱን ሞልቶታል። በጣም ደነገጠና ምን ላድርግልህ፣ የፈለግከውን ጠይቀኝ አደርግልሃለሁ፣ ምን ላድርግልህ ሲለው ምን አለው? ከከተማ ወጥቼ መንኜ ብቻዬን እንድኖር ይፈቀድልኛል፣ እንድመንን ይፈቀድልኝ የሚል ዘማሪ ያድለን አምላካችን። አሁን እንደው ምን ላድርግልህ ቢል ንጉሥ፣ አሁን በዚህ ዘመን ላለን ዘማሪያን ወይ ሰባኪያን ምን ላድርግልህ ቢባል እንድመንን ይፈቀድልኝ ነው የምንለው። ብዙ የሚጠየቅ ነገር ሊኖረን ይችላል። ቅዱስ ያሬድ ከከተማ መውጣት ነበር የፈለገው። ስለዚህ የክርስቶስ የፍቅሩ መዓዛ የተባለው የእሱን የቀሰሙ ሰዎች ላይ ይህንን ያህል ኃይል ያለው ነው ማለት ነው። አበባ ስናይ መጀመሪያ ማን ትዝ ይለናል ማለት ነው? ክርስቶስ። ሁለተኛ አበባ ስናይ እመቤታችንን እናስባለን።
እንግዲህ እሷም አበባ እሱም አበባ እንዴት ይሆናል ካላችሁ የአበባ ልጅ ምንድን ነው? አበባ ነው። የሰው ልጅ ምንድን ነው? የእንስሳስ ልጅ። ስለዚህ አበባ ልጅ አበባ ነው። እሱ ብዙም አያጨናንቅም። እመቤታችን አበባ ትባላለች። በብዙ ስፍራ ነው። አበባ ዙሪያው በእሾህ የተከበበ ነው። ወላዲተ አምላክ አበባ በእሾህ እንደተከበበ እሾህ በተባሉ በአይሁድ መካከል የአበበች አበባ ዘጸገይኪ ጽጌ ሃይማኖት ዘበአማን ይልና በማእከለ አይሁድ አስዋክ ይላታል። እሾህ በተባሉ አይሁድ መካከል እንግዲህ በንጹሐን መካከል አይደለም እመቤታችን ንጽሕት ሆና የተገኘችው፣ በእሾሆች መካከል። አይሁድ ክፉዎች ነበሩ። በእሷ ዙሪያ የነበሩ ደናግላን ሴቶች ትዕቢተኞች ነበሩ። የምንዝር ጌጥ የሚወዱ ነበሩ። እመቤታችን ንጽሕና ቅድስና ተገኝቶባት የታየች አበባ ነች። በእሾህ መካከል ያበበች አበባ። በሌላ ስፍራ ደግሞ ጽጌ ደንጎላ ዘምድረ ቆላ ይላል። በበረሃ መካከል ያለች አበባ ይላል። በምን መሀል ያለች? በበረሃ መካከል። በረሃ ውሃ አለው የለውም? ልምላሜ የለውም፣ ውሃ የለውም። አበባ ሊያሳድግ አይችልም። ምንም ነገር የለም። ከላይ ደግሞ አየሩ ሐሩር ነው፣ ፀሐይ ነው። ከላይ ፀሐይ ከስር አሸዋ እየተፈራረቀባት አብባ የተገኘች አበባ ማነች? ይሄ ማለት ምን ማለት መሰለህ? ዓለም ሁሉ በኃጢአት በመርገም በተያዘ ጊዜ፣ ዓለም ሁሉ በክፋት በተያዘ ጊዜ ንጽህናዋን ጠብቃ የተገኘች ወላዲተ አምላክ እንደፈጠራት ሆና የተገኘች አበባ። አሁን እግዚአብሔር እኮ ዳግም ሊፈርድ ሲመጣ ለምን እንደ ድንግል ማርያም አልሆንክም፣ ለምን እንደ ገሌ አልሆንክም እኮ አይልህም። ለምን እንደፈጠርኩ አላገኘሁህም ነው የሚልህ። ሲፈጥረን ሁላችን ምን ሆነን የተፈጠርነው? ንጹህ ሆነን የተፈጠርነው። ግን ቆይተን ቆይተን ይሄ ንጽሐ ጠባያችንን የተፈጥሮ ንጽህናችንን አሳድፈን አሳድፈን አቆሽሸን ነው ሌላ ሰው የሆንነው እንጂ ሲፈጥረንማ ንጹህ ነን። ዓለም ሳይፈጠር በፊቱ ነውር የሌለብንና ንጹሐን እንሆን ዘንድ በክርስቶስ መረጠን ይላል። የተመረጥነው ለንጽህና ነው፣ ለቅድስና ነው። ግን ለቅድስና የተፈጠረ ሰውነታችንን በኃጢአት አሳድፈነዋል። እመቤታችንስ ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት በምንም ምን ረክሳ አልተገኘችም። እንደፈጠራት ያገኛት ማንም ብቻ ነው፣ እመቤታችን። ያንን ንጽሐ ጠባይዋን ሳታሳድፍ ማለት ነው። ስለዚህ እሾህ በተባሉ በአይሁድ መሃል የሚባለው ይሄ ነው። አይ እኔ እኮ የምኖርበት አካባቢ ክርስትናዬን ለመኖር የሚያመች አይደለም። አሁን እኔ የተወለድኩበት አካባቢ እንዲህ እንዲህ አይነት ቦታ ነው፣ ብዙ ኃጢአት የሚሰራበት ነው ሊል ይችላል ሰው። እመቤታችን በእሾሆች መሃል ነው ያበበችው። ቅዱሳን ሁሉ የሚያፈሩት በበረሃ መሃል ነው። ጻድቅ እንደ ዝግባ ያፈራል ይላል። እንደምን ያፈራል? ዝግባ የሚባለው የ palm tree የምንለው ቴምር ያለውም የሌለውም አለ። ይሄ ዘንባባ ነው። የሚበቅለው የት ነው? በበረሃ ነው። በተለይ አረብ ሀገራት ምናምን ነው አይደለ ቴምር የሚመጣል። አዎ። እና በረሃ ነው፣ ውሃ የለውም፣ የሚኮተኩተው የለም። ግን በበረሃም ያፈራል። ቅዱሳን እንደ ዝግባ ያፈራሉ ማለት በዙሪያቸው በጎ ሰው በሌለበት፣ በዙሪያቸው መልካም ነገር በሌለበት ስፍራ ሆነው ግን የቅድስና ፍሬ ያፈራሉ። በሰው እያሳበቡ እሱ እኮ እንዲህ ስለሆነ ነው እንዲህ የሆንኩት አይሉም። ቅዱሳን በየትኛውም መንገድ ያፈራሉ። እንደዛ ለማፍራት እግዚአብሔር በቸርነቱ ይርዳን። እመቤታችን በዚህ ወራት በበረሃ እንግዲህ የበረሃ አበባ የሚያሰኛት በዮሐንስ ራእይ ምዕራፍ 12 ላይ እንደተጻፈው ለ3 ዓመት ከመንፈቅ በበረሃ ሸሽታለች። እዚህ ወደ ዮሐንስ ራእይ ምዕራፍ 12 ልውሰዳችሁ። ዮሐንስ ራእይ ምዕራፍ 12 ላይ በዚህ ሰሞን ቤተክርስቲያናችን የምታነበው ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። ይህንን ምዕራፍ ሊቃውንተ ቤተክርስቲያን ለሶስት ነገር ተርጉመውታል። አንደኛ ለእስራኤል ተርጉመውታል፣ ለቤተ እስራኤል ተርጉመውታል። ሁለተኛ ለቅድስት ቤተክርስቲያን ተርጉመውታል። ሶስተኛ ለቅድስተ ቅዱሳን ለእናታችን ለድንግል ማርያም ተርጉመውታል። እኛ አሁን ዘመነ ስደቷ ላይ ስላለን ይህንን ምዕራፍ ለስደቷ መሆኑን ብቻ እናያለን። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች የተባለችው ከሶስቱ ትርጉሞች አንዱ ማነች? እመቤታችን። ፀሐይን ተጎናጽፋ የተባለችው ክርስቶስን ፀሐይ ጽድቅ የተባለ ክርስቶስ ነው። ትንቢተ ሚልክያስ ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች የተባለ ፀሐይ ጽድቅ መውጫ መግቢያ የሌለው የፀሐዮች ፀሐይ ማን ነው? ኢየሱስ። ፀሐይ ራሷ የምትሞቀው ፀሐይ ነው ክርስቶስ። ፀሐይን የፈጠረ ፀሐይ ነው እና የፀሐይ መውጫ እመቤታችን ምስራቅ ትባላለች። ፀሐይን ተጎናጽፋ ማለት የመለኮት ማደሪያ ሆና ጨረቃ ደግሞ ከእግሮቿ በታች የሆነላት አንዲት ሴት ነበረች። ጨረቃ የተባለው መጥምቀ መለኮት ቅዱስ ዮሐንስ ነው። ዮሐንስ ጨረቃ ተብሎ ይጠራል። ለምን? ከጨረቃና ከፀሐይ በጨለማ የሚያበራው የትኛው ነው? መልሱልኝ እንጂ። ጨረቃ በጨለማ ታበራለች። የጨረቃ ስራዋ የሚያቆመው ምን እስኪወጣ ነው? ፀሐይ ከወጣ ጨረቃ ታስፈልጋለች? ብትኖርም ትታያለች? አትታይም። ክርስቶስ ምን አለ? መጥምቅ ዮሐንስ የሚያበራ መብራት ነበረ፣ ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችኋል፣ ያበራላችሁ ነበረ አለ። በኋላ ክርስቶስ ሲመጣ ግን ዮሐንስ ምን አለ? እሱ ሊልቅ እኔ ላንስ ይገባኛል አለ። ፀሐይ ሲመጣ የጨረቃ ስራው ምን ይላል? ያቆማል። ለፀሐይ ጽድቅ ለክርስቶስ መንገድ የለቀቀ በጨለማው ብሉይ ኪዳን ያበራ የመጨረሻው ነቢይ ማን ነው? ቅዱስ ዮሐንስ። ስለዚህ ጨረቃ ከምኗ በታች ነው ያላት? ከመቤታችን ከእግሮቿ በታች። መቼ ካላችሁ ገና በማህፀን እያለ ነው። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ በደስታ ዘለለ ይላል። ዮሐንስ በማህፀን ሆኖ ሰገደ። በመሰረቱ ማህፀን ውስጥ ያለ ልጅ አቀማመጡ ራሱ ስግደት ነው። ታውቃላችሁ አይደል? እንደው ትንሽ ነቅነቅ ማለት ካልሆነ already ሰግዷል እኮ። እና በማህፀን ሳለ ቅዱስ ዮሐንስ ለእመቤታችንና ለተወደደ ልጇ ሰግዷል። ጨረቃ ከእግሮቿ በታች ያላት የተባለች ሴት ይህች ነች። ከዚህ በኋላ ያለው ቃል ነው ብዙ ሰዎች ይህ ምዕራፍ ለእመቤታችን አይደለም የተነገረው ለማለት የሚከራከሩት። እሱ ምንድን ነው? ሴቲቱም ጸንሳ ነበር፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች የሚል ቃል አለ። በእኛ ቤተክርስቲያን ወላዲተ አምላክ ክርስቶስን ስትወልድ ምን አላለች? አላማጠችም። ትንቢተ ኢሳይያስም ላይ ምዕራፍ 60 ላይ ሳታምጥ ወለደች፣ ምጥም ሳያገኛት ጸነሰች የሚል አለ። ልጅን ወለደች የሚል አለ። እና በጣም የሚገርማችሁ ሌላ ቦታ ላይ እመቤታችን አላማጠችም የሚለውን እኮ አይቀበሉም። የታል ጥቅሱን ንገረኝ የሚሉ ሰዎች ልክ እዚህ ጋር ሲደርሱ ግን ታሪኩ ሙሉ ለእመቤታችን እንዳይሰጥ ካላቸው ፍላጎት የተነሳ እንዴ ምጥ አምጣለች እንዴ ይላሉ። የእመቤታችን ተከራካሪዎች ይሆናሉ። ለቤተ ክርስቲያን ሲሆን አዎ ምጥ አምጣለች። ለምሳሌ ቤተ ክርስቲያን ምጥ አማጠች ሲባል የሚደርስባት መከራ ነው። መጽሐፍ ቅዱስ ምጥ ያለ እንደሆን ሁልጊዜ ለመውለድ መጮህ ብቻ አይደለም። ወላዲተ አምላክ ምጥ የተባለ የተጨነቀችው ጭንቀት አለ። ይኸውም ቅድም እንዳልነው ስምዖን የተባለውን አረጋዊ ባገኘች ጊዜ ልጅ እንደወለደች የተነገረላት ቃል አለ። በአንቺም በነፍስሽ ሰይፍ ያልፋል መባሏ ልደቱ በሌሊት የት ነው የምወልደው ብላ የተቸገረችውን መቸገር የተጨነቀችውን ጭንቀት ነው አባቶቻችን ምጥ ብለው የሚተረጉሙት እንጂ ወላዲተ አምላክ አላማጠችም። ያማጠችው በትክክል ዓርብ ዕለት ነው። ስትወልድ አላማጠችም። ዓርብ ዕለት ግን ምን ብላለች? አምጣለች። ያማጠ ደግሞ ቀጥሎ ምን ማድረግ አለበት? መውለድ አለበት። ዮሐንስን እነኋት እናትህ እነሆ ምንሽ ልጅሽ ብሎ እዛው መስቀል ላይ ለምጧ ፈንታ ልጅን ሰጥቷታል አምላካችን። ስለዚህ ይህቺ ሴት ከዚህ በኋላ ይላል ዘንዶ አሳደዳት ይላል። አሁን ወደ ታሪኩ ልመልሳችሁ። ዘንዶውም ሴቲቱ በወለደች ጊዜ ከፍ ልበል፣ ሌላም ምልክት በሰማይ ታየ። እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶችም ነበሩት ይልና ዘንዶውም የሰማይ ከዋክብትን ሲሶ እየሳበ ወደ ምድር ጣላቸው ይላል። ምን እየሳበ? ሲሶ እየሳበ የሚለው ምንድን ነው? ከመላእክት ወገን እሱን ተከትለው የወደቁ አሉ የሉም? ከዋክብት የተባሉ መላእክት ናቸው። የአጥቢያ ኮከብ ይባላሉ ቅዱሳን መላእክት። ስለዚህ ከነሱ መሃል አስቶ ሲሶ እየሳበ አብሮ ጣላቸው ከራሱ ጋር። ዘንዶውም ሴቲቱ ልትወልድ በወለደች ጊዜ በቀረበች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች ይላል። አሕዛብን በምንም ይገዛቸው የተባለው ወትሬእዮሙ በበትረ ሐጺን መዝሙረ ዳዊት መዝሙር 2 ላይ አሕዛብን በብረት በትር ትገዛቸዋለህ ተብሎ የተነገረለት አምላካችን ኢየሱስ ክርስቶስ ነው። ለዚህ ነው ይህ ታሪክ ስለማን ነው ብለን የምናምነው? ስለ እመቤታችን። ምክንያቱም አሕዛብን በብረት በትር የሚገዛው ማን ነው? ክርስቶስ ከሆነ እሱን የወለደችው ማን ነው? ቤተ ክርስቲያን የክርስቶስ እናት ተብላ አታውቅም። ሙሽራው ነው የምትባለው። እኔ አንዳንድ ሰዎች እንድንታዘባቸው ያደርጉናል ሳንፈልግ። የወለደችው ወንድ ልጅ ማን ነው ስትሏቸው ክርስቶስ ይላሉ። የወለደችው ሴቲቱ ማን ነች ስትሏት እስራኤል ይላል። እንዴት ነው ማን የወለደ ሲባል አዲስ አበባ ይባላል? እናትን ዘለ ማለት ነው። እና በግልጽ የተቀመጠ ነው። አሕዛብን በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። ልጇም ወዴት ተነጠቀ? ይህ ደግሞ ልክ አምላክና ሰው ሲዋሃዱ እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል ይላል። የመለኮት ገንዘብ የሆነ ሁሉ የስጋ ሆነ፣ የስጋ የሆነ ገንዘብ ሁሉ የመለኮት ሆነ። ልክ አምላክና ሰው ሲዋሃዱ ይህ የእኛ ስጋ በአምላክ ዙፋን ላይ ምን አለ? ተቀመጠ። እርገት በጽንሰት ነው የሚሉት አባቶቻችን ለዚህ ነው። ልክ አምላክና ሰው ሲዋሃዱ የእኛ ስጋ በሰማይ ዙፋን ላይ ምን ብሏል? ተቀምጧል። ስለዚህ የወለደችው ልጇ ወደ እግዚአብሔር ዙፋን ምን አለ? ተነጠቀ ያለው ይህንን ነው። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። የበረሃ አበባ የምንላት እመቤታችንን ለዚህ ነው። ወደ የት ሸሸች? ወደ በረሃ። መንገድ ባለመደ ጉልበቷ ከላይ ፀሐይ ከስር የአሸዋ ግለት እመቤታችን ግብፅ ድረስ ስደት ወጥታለች። እንግዲህ ይሄ ነው እመቤታችን። እኛ ሲጨንቀን የጭንቅ አማላጇ እንላለን። ክርስቶስ ሄሮድስ ሲያሳድደው ሲጨንቀው በማን እቅፍ ነው ያሳለፈው? መልሱልኝ። እንግዲህ ክርስቲያኖች ነን፣ ክርስቶስ ያደረገውን ነው የምናደርገው። እሱ ሲጨንቀው ወደ እሷ ተጠግቷል። እኛም ሲጨንቀን ወደ እሷ እንጠጋለን። ለሁላችን መጠጊያ ትሁነን። አዎ ይዛው 3 ዓመት ከመንፈቅ ተሰዳለች። ይሄን ታሪክ ብዙ ሰዎች እንደው ማሳለፍ ይፈልጋሉ፣ እንዲወራ አይፈልጉም። 3 ዓመት ከመንፈቅ በ16 ዓመቷ ሕፃን ሆና ሕፃን አቅፋ ወደማታውቅ ሀገር ነው የሄደችው እመቤታችን። እንዴ የእግዚአብሔር ልጅ ነህ አልተባለም ወይ? አምላክ ነህ አልተባለም ወይ? ገብርኤል መጥቶ የነገረኝ እንዴት ነው የምንሰደደው? ኃይል ካለ አጥፋቸው እንጂ ምን አንከራተተኝ አላለች። እኛ ብንሆን እንኳን አምላክን ወልደን ትንሽ ስልጣን ያለው ዘመድ ያለው ሰው ትንሽ ችግር ሲገጥመው እንዴት ነው የሚሆነው? እንዳልደውል ነው የሚለው አይደል? አዎ ደውዬ እኮ መጨረስ አያቅተኝም፣ ስራህን እንዳታጣ ነው የሚለው። የሰማይና የምድሩን አለቃ የሰማይና የምድሩን ፈጣሪ በማህፀኗ ጸንሳ የወለደች የታቀፈች እመቤታችን ስደት ውጪ ስትባል እንዴ አንተን መያዜ ለዚህ ቀን ካልሆነኝ ለመቼ ሊሆነኝ ነው አላለች። ጌታን በመውለዷ ከመንከራተት ውጭ እኮ ምንም አላገኘችም እመቤታችን፣ ምንም አላገኘችም። ከስድብ ችግሩ አሁንም ደግሞ ሊያሳርፏት አልቻሉም ሰዎች ነው። እዚህ ምድር ላይ የተንከራተተችው ሳያንስ አሁንም የሚያሳድዷት አሉ። ሄሮድስ ያሳደዳት ከቤተልሔም ነው። አሁን ደግሞ ከኛ ልብ ውስጥ ሊያሳድዷት የሚፈልጓል። ከኛ ልቡና ውስጥ ሊያባሯት የሚፈልጉ እንድንጠላት የሚያረው ስሟ ሲነሳ የሚንገሸገሹ ሰዎች አሉ። ይህን ማለፍ አይቻልም። ማርያም ሲባል የሚናደድ ሰው እኮ አለ ገና ስሟ ሲነሳ። እንግዲህ ክርስቶስ እኮ አፉን የፈታው ማርያም እያለ ነው ነው አይደለም? ጥቅስ ልንገራችሁ እንዴ? አንዳንድ ሰው ጥቅስ የሚያስፈልገው ነገር እንኳን መለየት ያስፈልግ። እማዬ ብሏታል፣ እናቴ እማዬ ብሎ ጠርቷታል ስንል እስቲ የቱ ጋ ነው እማዬ ያላት የሚሉ ሰዎች አሉ። ታዲያ አባዬ ያላት ወለደችው እየተባለ በጣም እንደው እግዚአብሔር በእውነት ልቡን አይስጣቸው። ድፍን ሲያደርግብ እኮ እንደዚህ ነው። አሳደዳት 1260 ቀን ማለት አንድ ዓመት ከመንፈቅ ብላ ቤተክርስቲያናችን የምታስተምረው ለዚህ ነው። መጨረሻው ምን ይላል? ዘንዶውም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ከእባቡም ፊት ርቃ ዘመን ዘመናትም የዘመናት እኩሌታም ወደምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጧት ይላል። ወደ በረሃ ሸሸች። ክንፎች የተባሉት ታላቁ ንስር የተባለው መንፈስ ቅዱስ ነው። ሁለት ክንፎች የተባሉት ንጽሐ ስጋና ንጽሐ ነፍስ ናቸው። ንጽህና ነው። መኑ ቀረጻ አክናፈ ድንግልና ይላል። ድንግልና ራሱ ክንፍ ተብሎ ይጠራል። ክንፍ ሲባል literally ክንፍ አይደለም። እንኳን የኛ የመላእክትም ክንፍ ሲባል በነገራችን ላይ ላባ ያለው ምናምን እንደዚህ ወደኋላ እየሰበሰቡ የሚቀመጡ እንዳይመስላችሁ። ክንፈ ብርሃን ነው፣ ክንፈ ጸጋ ነው እንጂ እንደዚህ እንደ ወፍ አይነት አይደለም። እንደዛ ማለት አይደለም። እና የመንፈስ ቅዱስ ክንፎች ተሰጧት የተባለው ንጽህናዋን ቅድስናዋን ለመግለጽ ነው። እባቡም ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝም ያህል ውሃ ከአፉ በስተኋላዋ አፈሰሰ። ወንዝም ያህል ውሃ የተባሉት የሄሮድስ ሰራዊት ናቸው። ሊያሳድዳት ወንዝም ያህል ውሃ የተባሉ የሄሮድስ ወታደሮችን በኋላዋ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድርም አፏን ከፍታ ዘንዶውን ካፉ ያፈሰሰውን ወንዝ ዋጠችው። አልተሳካላቸውም። ተፈጥሮ በጣም ረድቷ። እንግዲህ ታምረ ማርያም ሲነበብ ከሰማችሁ እመቤታችን በስደቷ ወቅት ተፈጥሮ ሁሉ ተራድቷል፣ በመከለል ማለት ነው። መጨረሻ ላይ ይላል፣ ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስ ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ ይልና በባህርም አሸዋ ላይ ቆመ ይላል። በምን ላይ ቆመ? በባህር አሸዋ ያልተጠመቁ ሰዎች ላይ ቆመ ማለት ነው። ከውሃው ውጪ ከውሃው በአፍአ ያሉ ማለት ያላመኑ ያልተጠመቁ ሰዎችም መሳሪያ አድርጎ ከዘሯ የቀሩትን ክርስቲያኖች ለመዋጋት አሸዋ በተባሉ በአሕዛብ ላይ ቆመ ማለት ነው።
ስለዚህ በበረሃ የተሰደደች ሁለተኛይቱ አበባ ማን ነች? ደከማችሁ እንዴ? አንደኛ አበባ ማን ነው? ሁለተኛ እመቤታችን። አበባ ስናይ ክርስቶስን፣ አበባ ስናይ እመቤታችን እናያለን። ሶስተኛ አበባ ስናይ ስላለባበስ ደግሞ እንድናስብ ክርስቶስ አዞናል። ስለምትለብሱት አትጨነቁ ካለ በኋላ የሜዳ አበቦችን ዛሬ ታይተው የሚጠፉትን የሜዳ አበቦችን የሚያለብሳቸው ከሆነ እንዴት እናንተን አያለብሳችሁም ይላል። እንግዲህ ልብስ እንደምታውቁት በጣም አሳሳቢ ጉዳይ ሆኗል። በሰው ልጅ ሕይወት ውስጥ ልብስ በጣም በጣም ቦታ ይዟል። ከድሮ አሁን እያደገ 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 መጥቶ ልብስ ማለት የሕይወትና የሞት ሽረት ጉዳይ ሆኗል። አባቶቻችን አዳምና ሔዋን እርቃናቸውን እንደሆኑ ከገነት ሲወጡ መጀመሪያ አገለደሙ ቅጠል ይላል ለበሱ። መጨረሻ ላይ ደግሞ እግዚአብሔር ቅጠል ያው ቆይቶ ስለሚበላሽ ቁርበት አለበሳቸው ይላል። ምን አለበሳቸው? የመጀመሪያውን leather የለበሱት እነማን ናቸው? አቤት አዳምና ሔዋን ነው። ለብሰው ከወጡ በኋላ ግን ይኸው መከራ እያየን ነው። ስለ ልብስ አይደለም። ዛሬ የለበስከውን ነገ ስትደግመው እኮ የሚቀልድብህ ትውልድ ነው አይደል? ዲያረ ይሄ ነገር ላይ ላይ ተሰፋ እንዴ የሚልህ፣ በለበስከው የሚለካ፣ አለባበስህን አይቶ የሚያከብርህ፣ አለባበስህን አይቶ የሚንቅህ ዘመን ላይ ደረስን ማለት ነው። ክርስቶስ ምን አለ? ስለምትለብሱት ከገደብ በላይ አትጨነቁ። የሜዳ ሳርን የሚያለብሰው አበባን የሚያስጌጠው ማን ነው? ዛሬ ታይቶ የሚጠፋውን ሳር የማለብሰው ከሆነ እኔ እናንተ እንዴት እረሳችኋለሁ ይላል። የሜዳ አበቦች እንደሚያጌጡ እኮ፣ የሜዳ አበቦች እንደሚያምርባቸው እኮ ሰሎሞን እንኳ አላማረበትም፣ በክብሩ አልለበሰም። እንዲህ ዛሬ ታይቶ የሚጠፋውን ሳር ያለበስኩ እኔ እናንተ እንዴት ዘነጋለሁ አለ አምላካችን። ስለዚህ ሁለተኛው ስለ ልብስ ከመጠን በላይ እንዳንጨነቅ። አባቶቻችን ልብስን እርቃን መሸፈኛ ብቻ አድርገው ተጠቅመውታል። እኛ እነሱ ደረጃ ላይ አልደረስም። እኛ ካለዋወጥን የለበስን አይመስለንም። ወደ ቅዱሳን ሕይወት ስትመጡ ግን ከዚህ ተቃራኒ ነው። ለምሳሌ አሁንም ያለንበት ደብር ቅዱስ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ በጣም የሚገርማችሁ ብዙ ልብስ አልነበረውም እና ልብስ ራሱ ለመልበስ የሚመርጠው እንዴት ነው መሰላችሁ? ልብስ ያመጣና መንገድ ላይ ይጥለዋል፣ አደባባይ ላይ ይጥለዋል እና የሆነ ሰው አንስቶ ከወሰደው የወንድሜን ልብስ ወሰድኩበት ይላል። ይዤበት ነበር ለካ የወንድሜን ልብስ ይላል። አሁንም ሌላ ልብስ ያስቀምጣል፣ ከወሰዱበት ይላል። መጨረሻ አስቀምጦ ማንም የማያነሳው ልብስ ሲያገኝ ይሄ የኔ ልብስ ነው ማለት ነው። ይሄ ማለት ምን መሰላችሁ? አሁን እኛ ቤታችን የማንለብሳቸው ልብሶች የሉንም? አሉ የሉ? ለማንኛውም ብለን ለቅርስ ያስቀመጥናቸው የሉ? ጠበውናል እኮ ግን አይ እኔ ብዙ ትዝታ አለኝ በዚህ ልብስ ብለን ያስቀመጥ። ቅዱስ አምብሮስ ምን ይላል? ቤትህ የሰቀልካቸው የማትለብሳቸው ልብሶች የወንድምህ ልብሶች ናቸው። እዛ ድሃው እርቃኑን ብርድ እየመታው ነው። አንተ በልብስ ላይ ልብስ ትደርባለህ። አንተ ስለምትለብሰው ልብስ ተጨንቀሃል። ከልብስ አልፈ ቤትህን ስለምታነጥፈው ምንጣፍ ቀለሙ ምን አይነት ይሁን ብለህ ተጨንቀህ ቆመሃል። ወንድም ግን እርቃኑን ወድቋል ይላል። ስለዚህ ልብስን ከመጠን በላይ አጋነን እንዳናይ፣ ስለ ልብስም ከመጠን በላይ እንዳንጨነቅ፣ አበባ ስታዩ ትዝ ይበላችሁ የልብስ ነገር። የሜዳ ሳርን የሜዳ አበባን የሚያስጌጠው አምላክ እናንተ እንዴት አያስባችሁም ይላል። የመጨረሻው የያዕቆብ መልእክት ላይ ያለውን ልንገራችሁና ይበቃናል። አበባ ስናይ ክርስቶስን እናያለን። አንደኛ አበባ ስናይ እመቤታችንን እናያለን። የመጨረሻው አበባ ስናይ አለባበስ እናያለን። የመጨረሻው አበባ ስናይ የዚህ ዓለምን ክብር እናያለን። ሁለት ጥቅሶች ይህንን ያስረዳሉ። ያዕቆብ ምዕራፍ 1 ቁጥር 10 ላይ የተዋረደው ወንድም በከፍታው፣ እስቲ ይህን ቃል በሉ፣ የተዋረደው ወንድም በከፍታው ባለጠጋም በውርደቱ ይመካ። ባለጠጋ በምኑ? የተዋረደው ወንድም ደግሞ በምኑ? በከፍታው። ምን ማለት መሰለህ? ድሃ የሆነው ሰው በስጋ ድሃ ቢሆን ክርስቲያን በመሆኑ ግን ባለጸጋ ነው አይደለም? ነው፣ ከፍታው ነው አይደል እሱ። ስለዚህ ድሃ የሆነው ሰው የእግዚአብሔር ሕዝብ ስለሆነ ክርስቲያን ስለሆነ በከፍታው በእምነቱ በእግዚአብሔር በመታመኑ ይመካ። ባለጸጋው ደግሞ በምድር ሀብት ንብረት ቢኖረው በውርደቱ ይመካ ማለት ራሱን ዝቅ አድርጎ በትህትና ይመልከት ካለ በኋላ ምን ይላል? እንደ ሳር አበባ ያልፋልና ይላል። የዚህ ዓለም ሀብት እንደምን ያልፋል? እንደ ሳር አበባ ያልፋል። አባቶቻችን የዚህን ዓለም ሀብት ሲገልጹት ምን ይላሉ? ህልፈቱ ቅድመ አስተርእዮቱ ይላሉ። ማለፉ ከመታየቱ በፊት ነው። አለኝ ብለህ ሳትጨርስ የለህም።
ቢኖርህም ሀብት ንብረት ቢኖርህም ቆይቶ ሳትበላው ትሞታለህ አንተ ራስህ፣ አንተም ታልፋለህ፣ እንኳን ሀብት እንኳን ገንዘብ። ስለዚህ በውርደቱ ይመካ፣ ገንዘብ አለኝ ብሎ ሰው ከመጠን በላይ አይለፍ፣ ምክንያቱም እንደ አበባ ይረግፋልና ይጠፋልና ይላል። ሁለተኛው ቅዱስ ጴጥሮስ ስጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው፣ ሳሩ ይጠወልጋል አበባውም ይረግፋል ይላል። ይህ ደግሞ በውበታችን በተክለ ሰውነታችን በስጋዊ ቁመናችን እንዳንታበይ እግዚአብሔር ያሳስበናል። ለምን? እንደ አበባ ስለሆነ። እንደምን ስለሆነ? አሁን ውበት ሐሰት ነው ይላል መጽሐፍ ቅዱስ። ውበት ምንድን ነው? ደም ግባትም ከንቱ ነው። ውበት ሐሰት ነው የሚያሰኘው ለምንድን ነው? ምድር ላይ የፈለገ ያማረ ውበት ያለው የተዋበ ሰው የሚባለው ብንጠራ ከጥቂት ጊዜ በኋላ ያ ውበቱ በእድሜ ብዛት ምን ይላል? ይጠፋል። በጤና ማጣት ይጠፋል። ያም ባይሆን እንደ ተዋበ ቢኖርም ደግሞ ውበቱ ይሰለቻል። አሁን ብዙ ወጣቶች ለጋብቻ መስፈርት ሲመርጡ ዋናው ልብ ነው ምናምን ይላሉ። ግን የሚያዩት ምን ነው? ውበትን ነው አይደለ? አዎ፣ ውበት አይተን የመረጥነው ነገር ግን ውበቱ ሲቆይ ምን ይላል? ይሰለቻል። በተለይ የኑሮ ውድነት ሲመጣ ይሰለቻል አይሰለቻል? የቤት ኪራይ ሲወዘፍ ይሰለቻል አይሰለቻል? ደም ነው እንደው በተለይ ባመመ ሰዓት የተዋበ ሰው ስታይ ደም ነው የሚፈላው። አንቺ ተቆነጃጂ ምን አለብሽ ነው የምትለው። አዎ፣ የቤት ዕዳ ሲወዘፍ ያንን አይከፍልም ውበት። ሌላ ችግር ሲመጣ አይከፍልም ውበት። ቅዱስ ዮሐንስ አፈወርቅ ከዋክብት ሲፈጠሩ መላእክት ፈዘው ያዩ ነበር ይላል። አሁን ፈዘው ያሉ ሰለቻቸው፣ ሰለቻቸው። ውበትም እንደዚህ ነው፣ ፈዛ አትቀርም። ከንቱ ነው፣ ጊዜያዊ ነው ማለት። ሁለተኛ ይረግፋል። በጣም ያማሩ ሰዎች በውበታቸው ምክንያት ሌላውን ይንቁ የነበሩ ሰዎች እንደ ቅጠል ረግፈዋል። ስልጣን የነበራቸው ሰዎች የተፈሩ ሂዱ ስላሴ ጓሮ ተኝተዋል፣ አፈር ሆነዋል፣ አፈር ሆነዋል። ስለዚህ አበባ ስታይ አንተ ነህ አበባ፣ ሌላ አበባ የለም። አሁን አምሮብኝ ይሆናል። የቱ ጋር ገና ልጅ ከሆንክ እምቡጥ ነህ ማለት ነው። ወጣት ከሆንክ ፈክተሃል ማለት ነው። መጨረሻ ግን መጠውለግ አይቀርም። ለሚጠወልግ ሀብት፣ ለሚጠወልግ ስልጣን የእግዚአብሔርን መንግስት እንዳናጣ ነው መጨነቅ ያለብን። አበባ ስናይ ይህንን እናስታውስ። ሕፃኑ ዘካርያስ ያለውን ልንገራችሁ እናበቃለሁ። ቅዱስ ዘካርያስ የሚባል መነኩሴ አለ በቤተ ክርስቲያናችን። የ14 ዓመት ልጅ ነው እድሜው። የስንት ዓመት? ልክ እንደ አቡነ አረጋዊ። አቡነ አረጋዊም ስንት ዓመታቸው ነው? 14። ስማቸው ማን ነው? አረጋዊ ማለት ሽማግሌ ማለት ነው። ዘሚካኤል ነው ስማቸው። ሽማግሌ ያሏቸው ነገረ ስራቸው የሽማግሌ ስለሆነ ነው እንጂ 14 ዓመት ልጅ ናቸው። ይህም ዘካርያስ ከአባቱ ጋር ወደ ገዳም ይገባል እና አባቱ ሊመንን አስቦ ነው። ልጁን ይዞ ሲመጣ መነኮሳት አዩት። በጣም የሚያምር ሕፃን ነበረ። ምንድን ነው ይዘህ የመጣው ሲሉት ልጄ ነው፣ እኔም ልመነኩስ ነው፣ ልጄም እዚሁ አድጎ እዚሁ ገዳም ውስጥ እንዲመነኩስ ነው ያመጣሁታል። ይህን የመሰለ ሕፃን አንደኛ እድሜው ገና ነው፣ ለመወሰን አይችልም። ሁለተኛ እንደዚህ መልከ መልካም የሆነ ሕፃን ልጅ አምተን መነኮሳቱንም የመውለድ ሀሳብ ወይም ሌላም ፈተና እንዲመጣባቸው አንፈልግም። አንድ ሱባኤ ቆይና ባርከነው ጠበል ተጠምቆ ይሄዳል። ይሄንን ሲወያዩ እዛ ቁጭ ብሎ ይሰማል ሕፃኑ ዘካርያስ። ከዛ በማግስቱ በጠዋት ተነስቶ ከገዳሙ የተግባር ቤት ድስት ይወስዳል። ድስት ወስዶ ጨው ይጨምርበታል፣ ውሃ ይጨምርበትና ወደ በረሃ ይሄዳል። በረሃ ሄዶ በጣም ውሃው እስኪፈላ ይጠብቃል። ውሃና ጨው ነው፣ ልብ አድርጉ። ልክ ውሃው በጣም ሲፈላ ፊቱን ውሃ ውስጥ ይዘፈዝፈዋል እና ፊቱ በጣም ይቆሳሰላል፣ በዛ ትኩስ ውሃ ምክንያት ማለት ነው። እና ፊቱ በጣም ሲበላሽ ወደ ገዳሙ ተመለሰ። ማታ ላይ ሲመጣ አላወቁትም፣ መልኩ ጠፍቷል። በጣም ደነገጡ። በኋላ አወቁትና ምን ሆነ ነው አሉት። ይሄ መልኬ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግስት ያስወጣኛል። ለዛ ነው አላቸው። ምን አሉት? ትናንት የመጣኸው እንደ ሰው ነበረ፣ ዛሬ የመጣኸው ግን እንደ እግዚአብሔር መልአክ ነው አሉት። በረከቱን ያሳድርብን፣ የሰማነውን በልቡናችን ያሳድርብን።